ሰላም የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ታሪከ አባ ገብረሐና ዛሬም ይቀጥላል። አብራችሁን ሁኑ። ሞቼ ተነሳው። አለቃ በዚህ ጉዟቸው በሸዋ በኩል አሳብረው ስለሄዱ እጅግም ችግር አላጋጠማቸውም ነበር። ይሁን እንጂ በጥንት ዘመን ረዥም መንገድ ሲጓዙ ፀሐይዋ ካሽቆለቆለችበት አሳድሮኝ ብሎ ምሽቱን ማሳለፍ የተለመደ ነበርና አለቃ ገብረሐናም አንድ መንደር ሲደርሱ የእግዜር እንግዳ ብለው ተጠለሉ። ባለቤትየው ማለፊያ ክርስቲያን ኖረው ወዲያውኑ አለቃን መደብ ላይ አስቀምጠው የጣት ውሃ እስኪቀርብ ድረስ በረጅም ዋንጫ ኮረፌ ሰጧቸው። ጠራራው ፀሐይ ኃይለኛ ጥም የለቀቀባቸው አለቃ ገብረሐና የተሰጣቸውን ኮረፌ ግጥም አድርገው ቢጠጡ ሆዳቸውን ነፋቸው። ባለቤትየው ግን ጥማቸው አልረካም ይሆናል ብለው ይድገሙ እንጂ አባቴ ቢሏቸው፣ እረ ይበቃኛል ጌታዬ፣ ለመሆኑ ይህን በልቶ ምን ይጠጧል? በማለት አሳቋቸው ይባላል። በማግስቱ አለቃ ገብረሐና ባለቤትየውን አመስግነው ጉዟቸውን ቀጠሉ። መቼም ሰሜን ኢትዮጵያ ተራሮች፣ በአንጻሩ ደግሞ ለጥ ያሉ ሜዳዎች ለትንግርት የሚታዩባት እንዲኖሩባት ሳይሆን እንድትታይ የተፈጠረች ምድር ነው የምትመስለው። አለቃ ካደሩበት መንደር ከተዋወቁት ዲያቆን ጋር እያወጉ ሽቅብ ወጥተው ቁልቁል ሲመለሱ ላይ ደርሰው ታች ሲወርዱም እጀታቸው ተናጠ መሰል አመለጣቸው። ይህኔ ዲያቆኑ ምክር የለገሰ መስሎት የኔታ አረቄ ነው እንዲህ የሚያደርግ ይባላል። እርስዎንም ትላንት እንዳየሁት ከሆነ አረቂ የሚወዱ ይመስላል። ባይሆን መንገድ ሲሄዱ ቢተውት ጥሩ ይመስለኛል አላቸው። አለቃ ይህኔ ፈገግ ብለው አይ ልጄ፣ የነጋዴ አህያ ሲያንዛርጥ የሚውለው አረቂ እየተጋተም አይደለም በማለት የፌዝ መልስ ሰጡት ይባላል። ጥቂት እንደተጓዙም ጎንደር አካባቢ ደረሱ። ገስግሰው ፎገራ ቢገቡ ባለቤታቸውን እንደማያገኙ የተረዱት አለቃ አንዲት ጋለሞታ ቤት ጎራ አሉ። ጋለሞታይቱም እግረ ቆራጣ ብትሆንም መልክ መልካም ስለነበረች ቤቷ በሰው ግጥም ብሎ ተሞልቶ ነበር። አለቃ እንደምንም መቀመጫ አግኝተው አረቂያቸውን እየጠጡ የሰዎቹን መውጣት የፀሐይቱንም ማሽቆልቆል በናፍቆት ይጠባበቁ ጀመር። ሆኖም ሰዎች ሳይሄዱ ጽልመት ወረደ። ጋለሞታይቱም ቢቸግራት ለእንግዶቹ መሬት አንጥፋላቸው መቼም አዛውንት ሊያውም ቄስ ናቸውና አይነኩኝ ብለው አለቃ አጠገብ ትተኛለች። አለቃ ግን ቤቱ ረጭ እንዳለ ጠጋ ብለው እቅፍ ያደርጓታል። በዚህ ጊዜ አጅሪት አንቱ ደፋር ብላ በደህነኛው እግሯ ብታሽቀነጥራቸው አለቃ ወደ ቀድሞ ስፍራቸው እየተመለሱ የወንድምህን ቀን ይስጥህ ሲሉ ተራገሙ። በዚህ ድርጊታቸው ያፈሩት አለቃም ሌሊት ተነስተው ወደ ትውልድ እግራቸው ጉዞ ጀመሩ። የወንድምህን ቀን ይስጥህ የተባለው ደነኛው እግር ነው። አድማጮች፣ ናባጋ ጊዮርጊስ ከድርቡሾች ወረራ በኋላ ተቋቁማ የቀድሞ መልኳን ይዛለች። ስለሆነም አለቃ ገብረሐና ወዳጅ ዘመዶቻቸውን ጠይቀው እንደጨረሱ ባለቤታቸውን እንዲመጡ መልእክት ላኩባቸው። ወይዘሮ ማዘንጊያም ብዙ ሳይቆዩ ልጃቸውን ጥሩነሽን ይዘው መጡ። ከዛም አፄ ምኒልክ የቋጠሩላቸውን ጠገራ ብር እየበሉ ይኖሩ ጀመር። ዳሩ ግን አለቃ ስንቀን መጠጣታቸውን ሊተዉ ስላልቻሉ ባለቤታቸው ሱረት ማሽተቱን እንዲተዉት ነጋ ጠባ ይወተውቷቸው ጀመር። ምክሩ ያስመረራቸው አለቃም አንድ ቀን ብስጭት ብለው እባክሽን ማዘንጊያ ተይኝ፣ 80 አሐዱ መጽሐፍ መክሮ ያልመለሰኝን ማን ይሙት አሁን አንቺ መክረሽ ልትመልሺ ነው ብለዋቸው ጎጣቸው ወደሚገኘው ሐና መርቆሪዎስ ቤተ ክርስቲያን ሄዱ። ከቅዳሴ ውጭ ካህናቱ በመክፈል ተጣሉና እወቁልኝ አላቸው። አንዱ ካህን እንዲህ ነችና ምን ነው አንተ ገጠሬ፣ እኔ እወቁልኝ የምባል በምኒልክ በዮሐንስ በቴዎድሮስ ፊት ነው እንጂ ባንተ ነው ብለው አለቃ ሲያፈጡበት ዝም አለ። ከዛም አጅሬ በልባቸው እየሳቁ ወደ ቤታቸው ሲሄዱ አንዱ አዛውንት ምን ነው አለቃ ለምን አይዳኟቸውም ኖሯል ቢላቸው፣ አሄሄ ወዳጄ የደናቁርት ረዳቶቻቸው ብዙ ናቸው። አሁን ብገላግላቸው ስሞት ሬሳዬን ሳይፈቱት ይቀራሉ ብዬ ነው ሲሉ መለሱላቸው ይባላል። በሁለተኛው ቀን ቤተ ክርስቲያን ሊሳለሙ ቢመጡ አሁንም ጫጫታና ሁካታ ላይ ደረሱ። በድሮ ጊዜ አንድ ሰው በሰው እጅ ከሞተ፣ ውሃ ከወሰደውና ከዛፍ ወይም ከመሰላል ወድቆ ከሞተ ፍትሐትና ተስካር አይደረግለትም ነበር። ይህ ቀሳውስቱን ያጋጨውንም ባለጸጋ ውሃ ወስዶት ኖሯል። ዘመድ አዝማድ ሬሳ ይዘው ፍቱልን ሲሉ ካህናቱ ግን ፈጽሞ አናደርገውም እያሉ ነበርና ጩኸቱ እንካስላንትያው እየበረታ መጣ። ታዲያ አለቃ ሲገቡ ያየ አንድ የሟች ዘመድ ሬሳው እንዲፈታለት አጥብቆ ለመናቸው። አለቃም ጥቂት ካሰላሰሉ በኋላ ካህናቱ ዘንድ ሄደው እኛ ምን ቸገረን፣ ማርልን ማርልን ብለን ተስካራችንን እንብላ፣ እሱ ቢፈልግ ገሃነም ያግባው ብለው ሲያግባቧቸው ካህናቱም በሆዳቸው ጉዳይ መጨከን አልሆነላቸውምና ወዲያውኑ ተስማምተው ፍታት አደረጉ ይባላል። ጊዜ ነፋስ እንዲሉ ወይዘሮ ማዘንጊያ ሳያዘክሩ የማያልፉት ህዳር ሚካኤል መጣ። ሆኖም አለቃ ገብረሐና ብጉንጅ ወጥቶባቸው ስለነበር የበዓሉ መድረስ እጅግም አላስደሰታቸውም። ጤናማ ቢሆኑ ኖሮ እንደ ልባቸው ተዘዋውረው ይበሉ ይጠጡና ያውጉ ነበር። አሁን ግን ከቤት ሲወጡ አይችሉም። እንዲያውም ሆኖ ግን ብዙም አልከፋቸውም። ጸበለ ጻዲቅ የተጠራው ሰው ቤታቸውን ሙልት አድርጎት ነበርና። ታዲያ ጨዋታው እየደራ እንደመጣ የጎንደር ሕዝብ ስላለፈው የረሃብ ዘመን ተነሳ። ይህኔ ሰው ሁሉ ችግር እንዳልደረሰበት እኔ እንዲህ አሳለፍኩ፣ እኔ እንዲህ ነበርኩ እያለ ጉራ ይጎርር ጀመር። በዚህ ጊዜ የሰው ግብዝነት የገረማቸው አለቃ ለካስ የጎንደርን ቅጠል የጨረስነው እኔና ማዘንጊያ ብቻ ኖረናል ሲሉ ቅጠል እየመለመሉ የበሉበትን ዘመን አስታወሷቸው። የረሃብን ነገር ሲወሳ አለቃን ትዝታ ዋጣቸው። በትዝታ ተውጠው የተቀመጡበት ደርቀው ቀሩ። አንድ ጊዜ ዘመን አጸባ ሆኖ አለቃ የፈጸሙት ትውስታ አላቸው። ከአንዲት ሀብታም ሴት ቤት ወይዘሮ ሴት እንግድነት አድረው ሳለ መንፈቀ ሌሊት ሲሆን ተነስተው አይነ ምድራቸውን ባለቤቲቱ አልጋ ስር አስቀምጠው ይመለሳሉ። ፈጥነው ማለዳ ይነሱናም እንዴት ያለ ጉድ ነው! ደጅ አትወጡም እንዴ? ይህን የሚመስል ነገር ሲመጣ እኔን እንኳን ብትቀሰቅሱኝ ጥሩ አልነበረም አሉ። እረ አንደኛችሁን ጨቅላ ይመስል ጥሩ አይደለም፣ ይህን የውጭ ሰው ቢሰማ ምን ይባላል እያሉ መቀባጠር። ወይዘሮይቱ በሁናቴው ተደናግጠው አለቃ እባክዎትን ዝም ይበሉ፣ ያለ እርሶ ያየም የለ ብለው ቢለምኗቸው ግን አለቃ ያየሁትን ባልናገር መጽሐፍ ይቃወመኛልና አይቻልም ሲሉ ማሸበራቸውን ቀጠሉ። በዚህ ጊዜ ወይዘሮይቱ ነገሩ ገባቸውና አይ አለቃ ያደረገውን እንኳን እግዜር ያውቀዋል። ቢሆንም እርስዎ ብቻ ለማንም አይናገሩ እንጂ የፈቀዱትን እፈጽምሎታለሁ ሲሉ ቃል ገቡ። አብረሽ እየቀለብሽ ታከርምኛለሽ ጥያቄ ነበር። ይህ ነው አንዴ ችግሩ። በደንብ እንጂ። በዚህ ተስማምተው አለቃ ሲቀለቡ ሰንብተው የተወለወለ የቅቤ ቅል እስኪመስሉ ድረስ ተቀልበው መስከረም እንኳ ሲል ወደ ሀገራቸው ተመለሱ። ወደ ሀገራቸው ሲመለሱ ምን ይመስል እንደነበር በዓይነ ሕሊናቸው እየተመለከቱ ፈገግ ሲሉ አፏ ሙጥሙጥ ያለ ዘመዳቸው በሉ አለቃ እግዜር ይማሮት ትላቸው ነበር። ይህ እንደ ህልም ትውስ ይላቸዋል እንጂ በትክክል አልሰሟትምና የትዝታቸውን ክር ጨርሰው መተርተራቸውን ቀጠሉ። ታዲያ አገራቸው እንደደረሱ አለቃ ሄት ከርመህ መጣህ ቢሏቸው የዘንድሮ ክራሞቴ ምኑ ተጫውቶ እንዲያው አሬን ስበላ ከርሜ መጣሁ በማለት መለሱ ይባላል። ከዚያን ጊዜ ጀምሮም የጎጡ ነዋሪዎች አሬን ስበላ ከርሜ እያሉ ይጠሯቸው እንደነበር አስታውሰው ሲፈግጉ ዘመዳቸው በድጋሚ አንቱ አለቃ ብትላቸው ከእንቅልፍ እንደነቃ ሰው አቤት ብለው በንቃት ተቀመጡ። አሁንስ ቡግንጅም አሞጥሙጧልና ሲፈርጥልዎት ነው አለቻቸው። አጅሬም ይህኔ ፈጠን ብለው እንዳፍሽ አድርግልኝ በማለት አሽሟጠጧቸው ይባላል። አድማጭ ተመልካቾቻችን እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ የአባ ገብረሐና ታሪክ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።